እንደምትመለከቱት ወንድማችን ሰይድ ሀገሬ ስትፈርስ ሀገር ስትወረር ማየት አልችልም፣ ምንም እንኳ ለመተኮስ ሊያስቸግረኝ ቢችልም ሰልጥኜ ግን እንዴት መተኮስ አለብኝ ብሎ እናንተ ጋር ሲሰለጥን ከርሟል አይደለም? እስቲ ስልጠናው እንዴት እንደነበረና እንዴት እንደሆነ አሁን ዝግጅቱ የራሱ ዝግጅት ይግለጽልን።
ያው አሁን ስገባ ወደ ስራው በቃ ራሴን ሙሉ አድርጌ ነው የገባሁት። ምክንያቱም መተኮስ ቢያቅተኝም ያው ቦምብ መወርወርም ሊያቅተኝ ይችላል። ምክንያቱም በራስ መተማመን ነው ዋናው። ራስን ከተማመንክ ደግሞ በቃ አካል ጉዳተኛ ነኝ ብለህ ራስህን ዝቅ ማድረግ የለብህም። ሁሌም በቃ እኩል ነኝ፣ በቃ እነሱ ጋር እነሱ የሰሩትን እሰራለሁ ብለህ ራስህን ካሳመንክ የማይሰራ ስራ የለም። ሁሉንም ነገር መስራት እንችላለን። ስለዚህ ከዚህ ወዲህ ያለውን በሙሉ ያው ለመስራት ፍላጎቱ ህዝብ ካገዘኝና ሞራል ካገኘው እንግዲህ የበለጠ ደስ ይለኛልና እሰራለሁ፣ ጠነክራለሁ ብዬ አስባለሁ።
ስልጠናው አላስቸገረህም?
አላስቸገረኝም ምንም ቢሆን።
እኩል እየጨረስክ ነው እነሱ ጋር?
አዎ።
ሞቅ ያለ ጭብጨባ ጭብጨባ። በጣም በሚገርማችሁ ሁኔታ ጁንታዎቹ አብዛኞቹ ጫካ ተራራ ላይና ዋሻ ውስጥ ነው ይተኩሱ የነበሩት። ድሮ በጦርነት እግራቸው እንትን ያለ እጃቸው የተቆረጡ ቁጭ ብለው እዛው እስከሚሞቱ ድረስ ይተኩሱ ነበር። እኛ ጋር አይደለም እሱ ወንድማችን ሙሉ ሰውነት እኮ ያለን ሰዎች ያው ብዙዎቻችን አገር ለቀን ወጥተናል፣ እንደፈለጉ አድርገውናል። ዛሬ ግን ያ አይደገምም በሚል ሙሉ አካል ያለው ብቻ ሳይሆን ወንድማችን እንኳን መካከላችን ላይ ይገኛል። ስለዚህ ለወንድማችን ሞቅ ያለ ጭብጨባ። ከጎኑ ደግሞ ቴኳንዶ ሲያሰለጥኗቸው የነበሩ ልጆች የተሰማቸውን ስሜት ይገልጹልናል።
እሺ ያው አመሰግናለሁ። በቴኳንዶ ብዙ ስልጠናዎችን ያው ሰጥቻለሁ።
እዛ ጋር አይሰማም።
እንደሚታወቀው ያው ይህ ጁንታ ያው ለሱ ስንል በፍላጎታችን በነፃነት ወጥተን በነቂስ ይኸው ሰልጥነናል። ስለዚህ ቴኳንዶ ያው በባህሪው ዲሲፕሊንም ያስተምራል፣ ስነ ስርዓትም የተማረ ነው ከስተጀርባ የምታያቸው ማለት ነው። ዝም ብሎ እንትን ማለት ሳይሆን ማለት ነው። ስለዚህ በዋናነት የሚያዘው እሱ ነው። ሌላው ያው የማስተላልፈው መልእክት ለሰልጣኙ በቃ ይህን ስልጠና በዚህው እንዳላበቃ ቢያስቡት አሪፍ ነው። በተለይ አካል ብቃት ቢቀጥል እንደኔ እንደ እንትኔ በቃ በራሴ እሰጣለሁ ስልጠናውን። ስለዚህ ከወደ እነሱ ፍላጎታቸውን በሞራል እንዲሰሩ እፈልጋለሁ ማለት ነው። አመሰግናለሁ።
ተመራቂዎች ስልጠናው አላለቀም እየተባላችሁ ነው። ስለዚህ ዝግጁ ናችሁ? እሺ። በስልጠና ላይ ያጋጠመህ ነገር አለ?
በስልጠና ላይ ያው ያጋጠመን ነገር በጣም ደስ የሚል ነገር ነው። በተለይ ብዙ ሽማግሌዎች በሞራል ወጣቶቹ ጋር እኩል በቃ ይሮጣሉ፣ የሚታዘዙትን በቃ ይሰራሉ፣ ወደ ኋላ አይሉም፣ እኩል ነው የሚሰሩት ወጣቶቹ ጋር ማለት ነው። ስለዚህ ከወደዚሁ ትላልቆቹ ሊደነቁና ሞራል ሊሰጣቸው ይገባል።
ወንድማችን።
እሺ፣ እኔ ማለት የምፈልገው ያው እስከ ዛሬ ከመጀመሪያዋ ሰዓት ጀምሮ በስልጠና ላይ ቆይተናል። ግን እስከ ዛሬ በተደረገው ስልጠና ያው ሁላችንም ሳንዳከም ብዙ ትችቶች ነበሩ። ብዙ ስለኛ የሚወራ ነገር ነበረ። ብዙ ስም ሰጥተውናል። ብዙ ስም የሰጡንም ሰዎች ባለማወቅ ሊሆን ይችላል፣ በማወቅም ሊሆን ይችላል። አንዳንዱ የጁሃር ደጋፊ የሚል ነበረ። አንዳንዱ ደግሞ ያው አክራሪ ናቸው የሚልም ነበረ። ግን እንደምታዩት እኛ ከሁሉም ሃይማኖት የተቀላቀልን ነን። ሁላችንም አንድ ነን። በአንድነት እስከ ዛሬ ስንሰራ ቆይተናል። ካሁን በኋላም በአንድነት እንቀጥላል እስከተባለው ጉዞ ድረስ ልንሄድ እንችላል። ማንኛውንም ጉዞ ልንቀጥል እንችላል። እስከ ዛሬ በተደረገው ነገር በቴኳንዶ በጂምናስቲክ ስናሰራ ቆይተናል። ሲሰሩ ቆይተዋል። ሰለቸን ሳይሉ ደከመን ሳይሉ በጣም በትግል ሰርተዋል። ይበልጥ ተብሎ ደግሞ ሽማግሎቹ በጣም የሚያስደስተው ሽማግሌው ሰዓቱን አክብሮ አንድ ያለ ከኛ አሉ በሰዓቱን አክብሮ ሰዓቱን እንትን ሳይል እኩል ማንኛውም ሰው ጋር እየተነሳ እኩል እኛ ጋር ስፖርት ይሰራል። እኩል ሰውየው ቢነሱ አሪፍ ነው።
አለ እስቲ አንድ ብድግ በል እዛው።
ማዝሬ ማዝሬ ተነሱ። አያቸው አያቸው። እና እነዚህ ሰዎች ምንም ሰውነት ሳያግዳቸው ምንም ስልጠናውን እንሰራዋል ብለው ማንኛውም ሕፃን ማንኛውም ሽማግሌ እንደሚሰራው ያህል ከዛ በላይ አድርገው እኛ ጋር እኩል በመስራት እኛ አሰልጣኝ ተብሎ ከሚሰሩት አብረው እኩል እኛ ጋር በመስራታቸው ከልብ ደስ ብሎኛል። እኔ በማሰራትም በመስራትም ላይ እኔ እንደ አሰልጣኛችን እንደ አሰልጣኞቹ የተመቸኝ ነገር የለም። በጣም ደስ ብሎኛል። በጣም ነው የተመቸኝ።
በጣም በሚገርም ሁኔታ እንግዲህ እነዚህ አባቶች እንደምታዩዋቸው አብረው ከሰልጣኞቹ ጋር እኩል እየሮጡ እኩል ስፖርት እየሰሩ እንደውም በቅጣት ደረጃ ወጣቱ ሲቀጣ እነሱ ሳይቀጡ ምክንያቱም ሰዓታቸውን ይጠብቃሉ። አባትም እንደተሰማቸው ብቻ አንድ ጊዜ ግለጽ። እሺ ደሱ።
እሺ አመሰግናለሁ። እኔ የተነሳሁበት ጁንታ ገብቶ ሴቱንም ወንዱንም እያተረማመሰ ስለኖረ ነዶኝ፣ መቼም ይህን ቤት ይዛችሁ እንደ ይህን ቤት ይዛችሁ እንደው 10 ብር 5 ብር ታወጣላችሁ እያሉ በጣም ስላየኋቸው እኔ ወደፊትም ወደ ኋላም እነሱ አገቡ አንስቼ መርሳ ለቅቄ አላውቅም። እንዲህ ያለ ብስጭት አግኝቶኝ ነው ለይሄ ቆምኩት እና አሁንም ትንሹም ትልቁም መነሳት አለብን ብዬ በይህ ጨርሻለሁ።
እኔ ያን ሁላ ጎርፍ ወንድም እየሰለጠነ ሆዴ ወግቶኝ ነው የተነሳሁት። በገዛ ልቦናዬ አገሬ እንዴት ይበደላል፣ አገሬ እነሳለሁ ብዬ ወጥቻለሁ።